አስደናቂ ተፈጥሯዊ እውነታዎች። ስለ ነዳጅ ዘይት ምን ያህል ያውቃሉ? ካነበብነው እናካፍላችሁ፣ አብራችሁን ዝለቁ። ኢሳም ሚዲያ። ኢሳም ሚዲያ ለእርሶ ፍላጎት እንሰራለን። የዓለማችንን ገበያ በአንደኛ ደረጃ የሚቆጣጠረው ነዳጅ መሆኑን ጥናቶች ይናገራሉ። የነዳጅ ዘይት በ1996 ዓ.ም በተደረገው ጥናት በከርሰ ምድሩ ውስጥ ከ147,200 ሚሊዮን በላይ በርሜል ድፍድፍ ነዳጅ ያለ ሲሆን ከዚህ ውስጥም 76.6% የሚገኘው በኦፔክ አባል ሀገራት ሲሆን እግረ መንገዳችንን የኦፔክ አባላትን ዝርዝር እንመልከት። አጠቃላይ አሁን ላይ 13 አገራት ሲሆኑ እነሱም ኢራቅ፣ ኢራን፣ ኩዌት፣ ሳውዲ አረቢያ፣ ቬንዙዌላ፣ ኳታር፣ ዩናይትድ አረብ ኤምሬትስ፣ አልጄሪያ፣ ናይጄሪያና አንጎላ፣ ኢኳቶሪያል ጊኒ እና ኮንጎ ናቸው። ወደ ጉዳያችን ስንመለስ በዓለም ላይ ከፍተኛ ነዳጅ አምራች አገር ሳውዲ አረቢያ ስትሆን በቀን ከ8.1 ሚሊዮን በላይ በርሜል ታመርታለች። ከሳውዲ አረቢያ በመቀጠል ከፍተኛ አምራች ሀገራትን በደረጃ ስናስቀምጥ በሁለተኛ ደረጃ የቀድሞ የሶቪየት ህብረት ስትሆን በሶስተኛ ደረጃ የምትቀመጠው አሜሪካ ነች። አራተኛ ደረጃ ላይ ያለችው ኢራን፣ በአምስተኛ ደረጃ ቻይና እንደሆኑ ምንጮች ይናገራሉ። ከፍተኛ ነዳጅ ተጠቃሚ ሀገራትም ሀያሌዋ ዩኤስኤ ስትሆን በአንድ ቀን ውስጥ ከ20 ሚሊዮን በላይ በርሜል ትጠቀማለች። በዓለም ላይ በቀን 100 ሚሊዮን በርሜል ነዳጅ አገልግሎት ላይ ይውላል። በ2022 የፈረንጅ አቆጣጠርም ወደ 150 ያድጋል ተብሎ ይገመታል። ከፍተኛ ድፍድፍ ዘይት ክምችት ያላቸው ሀገራት የሚከተሉትም ናቸው። በአንደኛ ደረጃ ሳዑዲ አረቢያ ስትሆን በሁለተኛም ደረጃ ኢራቅ፣ እንደዚሁም ደግሞ አረብ ኤምሬት፣ በአራተኛ ደረጃ ኩዌት ሲሆኑ በአምስተኛ ደረጃ ላይ ደግሞ ኢራንን እናገኛለን። የቆየ ጥናት ቢሆንም በዓለም ላይ የ1 ሊትር ነዳጅ እጅግ በበጣም ውድ ዋጋ የሚሸጥበት አገር ኤርትራ እንደሆነ ቢነገርም አሁን አገራችን ሳትበልጥ አትቀርም የሚል ግምቶችም አሉ። በአሁኑ ወቅት በአገራችን የምግብ ዘይትና ነዳጅ በእጅጉ የጨመረበት መንስኤ የዶላር መጨመር ይሁን ወይስ የባለ ሀብቶች ራስ ወዳድነት ወይስ ለፖለቲካ ግብዓት? ለዚህ በቂ መረጃ አልተቀመጠም። እኛም መልሱን ለእናንተ ትተናል። የዘይት ዋጋ በዚህ ከቀጠለ እንደ ባህልና ወጋችን ለጥሎሽ ጋቢ፣ ብርድ ልብስና ጌጣጌጥ ይቅርና ዘይት ይሆናል። ታዲያ ወንዶች ዘይትን በደንብ አርግታችሁ አጠራቅመዋለን። የዛሬውን በዚህ አገባደድን። ቸር በአማን ቆዩልን። ኢሳም ሚዲያ።